ማዕድን ለተለያዩ አገልግሎቶች የሚውል የተፈጥሮ ሀብት ቢሆንም በሀገራችን ለረጅም ዘመናት ሳይንሳዊ ምርምሮች በማድረግ በሚፈለገው መልኩ ሀብቱን ስራ ላይ መዋል አልተቻለም። ኢትዮጵያ ለተለያዩ ፋብሪካዎች ግብዓት የሚሆኑ የማዕድን ምርቶች ቢኖሯትም ከድንጋይ ከሰል ጀምሮ በውጭ ምንዛሪ እንደምታስገባ መረጃዎች ያመለክታሉ። በአዳማ በተካሄደው የኦሮሚያ ክልል ማዕድን ኤግዚቢሽንና ፎረም ላይ የተገኙት የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ በየደረጃው ያለው አመራር ለማዕድን ዘርፉ ትኩረት በመስጠት በዘርፉ የሚገኘውን ጠቀሜታ ማሳደግ ይገባል ብለዋል።
Kabajamoo muummichi ministeeraa keenya kallattii kaa'anii imaammanni fi poolisiin albuudaa akka sirratu godhanii።
ክቡር ጠቅላይ ሚኒስትራችን በሰጡት አቅጣጫ መሰረት የማዕድን ዘርፍ ፖሊሲና ስትራቴጂ ማሻሻያዎች ተደርገዋል። ይህም ህብረተሰቡ ከማዕድን ልማት ተገቢውን ጥቅም እንዲያገኝ ያስችላል። አመራሩም በእውቀት ላይ የተመሰረተ አመራር በመስጠት በዘርፉ የሚጠበቀውን ልማት ለማሳካት መስራት አለበት።
ከዘርፉ ተገቢውን ጥቅም ለማግኘት ቴክኖሎጂን መጠቀምና ኮንትሮባንድን መከላከል እንደሚገባም ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል።
Hanqina teekinooloojiitiin, hanqina beekumsaatiin።
የቴክኖሎጂና የእውቀት እጥረት እንዲሁም ሌሎች ችግሮች ከዘርፉ መገኘት ያለበት ጥቅም እንዳይገኝ አድርገዋል። ችግሮቹን ለመፍታት የዘርፉን ሙያተኞች በልማቱ ላይ ማሳተፍና የኮንትሮባንድ ንግድ ላይ ጥብቅ ቁጥጥር ማድረግ ያስፈልጋል።
የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የበለጸገ ሀገር የመፍጠር ራዕይን ለማሳካት የማዕድን ሀብትን በአግባቡ መጠቀም የኢኮኖሚ የልማትና የጸጥታ ዋልታ ማድረግ እንዲሁም የውጭ ምንዛሬ ብክነትን ማስቀረት ይቻላል ነው ያሉት።
ጉዞአችን ገናና ትልቅ የበለጸገ ሀገር መገንባት ነው። ለዚህ ነው ኦሮሚያ የማዕድን ጎተራ ናት ያልኩት። ይህንን ጎተራ በሚገባ የመንከባከብ፣ እዛ ውስጥ ያሉትን ደግሞ ማዕድናትን ፈልጎ አበልጽጎ ለሀገራዊ ምርት መጠቀም ያስፈልጋል።
የኦሮሚያ ማዕድን ሀብት ባለስልጣን በዚህ ዓመት ትኩረት ሰጥቶ ከሚመለከታቸው አካላት ጋር እየሰራ መሆኑ ተጠቁሟል። የማዕድን ሀብቱን በማስተዋወቅ ህገወጥነትን በመከላከልና አካባቢው መልሶ እንዲያገግም አስተዋጽኦ ያበረከቱ የግልና የመንግስት ተቋማት እውቅና ተሰጥቷቸዋል።